አንዲት ሴት ሙታ ሂደን ይህቺ ሴት እኮ ሁለተኛ መሞቷ ነው አለ።
እንዴት?
ተይ ቅድም ሙታ ነበር አሉ። እንዲያትረሳ አደራ እንዴት እንጨቱን አስገባች። እንደሞ ሰው ይሰበስብና እንደዚህ ይላል።
ታገቢኛለሽ ወይ?
ታገቢኛ ነው። አማን አላችሁ? ደህና ናችሁ ወይ? መዋ መዋ ፎቅ ላይ፣ መዋ ፎቅ ላይ አንገት ቀራጭ። ኧረ እንደው ተው፣ እንደው ሾልባችኋለሁ። እንደው ቀረጣችሁ ቀረጣችሁ፣ እንደው እህ እህ እህ። ደህና ዋላችሁ? ደህና ዋላችሁ?
እግዚአብሔር ይመስገን።
ሰው የለም ሲ
ኧረ አሉ።
እና ካበኔታ አንገት እንዴት ነሽ?
ማሩዬ።
ደህና እንዴት ነሽ? ቆይ እንጂ አቦ እንደዚህ እንደዚህ ትሆን ነው። ደህና ነሽ ወይ?
እንዴት ነህ?
ታንቺ የምትይው ምን አድርጌሽ ነው?
ና እስኪ ግባ።
አዘንሽልኝ እኮ ብዬ ነው። እኔ ስስምሽ
እንዲህ አድርገው ይዘህ እሟ እያልኩ ነው እኮ እኔ።
ነው ያልሽው። እሟ እኮ
እሟ እንደዚህ። እሺ፣ እውነት።
እንዴት ትታረጊው ነው?
እንዴት ሰነበት?
ደህና ነሽ ወይ እናቴዋ?
እንዴት መጣህ? እባክህ አገሩ ሰላም ነው ወይ?
ጠፋኝ።
እ?
ጠፋኝ።
እንዴት?
ባለመሄ ነው አለፈው። ቀራጭ ይዘሽ ነው ዛሬ?
አዎ።
እ?
ዛሬ እንግዳ አለኝ፣ ትልቅ ሰው በጣም ወደው። ስለዚህ ብያቸው ይኸው እነዚህ ወንድሞቼ ሰብሰብ ብለው እየጠበቁ ነው። እና እንዴት ነህ? እስቲ እናውራ፣ እስቲ ሀገራችን እናውራ።
ደህና ነሽ ወይ? እናቴዋ?
ደህና ነው ወይ?
ደህና እንደው በቴሌቪዥን አታይሽ? አቤት ደስታዬ! አቤት ደግሞ የእኛን ሀገር ነው የምታወቂው አንቺ።
አዎ እንዴ፣ ወደዛ አይደለሁ እንዴ?
እናቴው እኛው ዘንዲያ ነሽ።
ታዲያስ።
እስቲ አፈር ያድርግልኝ።
ይኸው አፈር ያድርገኝ።
እኛው ዘንዲያ ነሽ።
እንግዲህ
እኔማ እሷ ተፍከጅልሃለች እንደዚህ እንትን ናት ዋና እንትን ምንድን ነው አርቲስታ ናት አለ።
አዎ።
አርቲስታ ስለሆነ አርቲስትነት ስላላት ልታወጋ ትከጅላለች።
አዎ እስቲ እንጫወት ብዬ እኔ ደግሞ ዛሬ እስቲ ማሩ ማን ነው? እስቲ ስለ ብዙ ነገር ማሩ አሁን ስራ ላይ ነው ያለ፣ ምን ምን እየሰራ ነው፣ ማሩ በህይወት ዘመኑ ሁሉ ምን ያጫውተናል የሚለውን ፕሮግራም ይዤ።
ዱርዬ ሆንኩ የከተማ ሰው።
እንዴት?
ኧረ ዲያ ግብርናው ነበር የሚያዋጣኝ አንቺው።
ተውኩ።
ፈረንካ እያሳዩ ጉድ ያደርጉኛል። የለም እዚህ።
አሁን እዚህ ነው እንዴ ያለው?
እዚህ እኮ አሁን እኮ እዚህ አዲስ አበባ አመጡኝ እኮ።
ከደሴ መጣ?
አረ ተደሴ አይደለም ተደቦሽ። ተደቦ ደቦሽ እኮ ናት።
ደቦሽ እዛ ወደዛ ናት እንዴ?
አዎ አገሬ።
እስቲ ንገራቸው እስቲ ስምህን ሙሉ ስምህን ንገራቸው፣ የመጣህበትን ንገራቸው እስቲ።
ደቦሽ። አዎ። አዎ፣ እኔ ማሩ ተፈሪ ነኝ።
እሺ።
ግን ያው ማሩ ባላገሩ ይሉኛል።
ማሉ ባላገሩ።
ለምንድን ነው ትባል ድምፅ አለኝ።
ምን አይነት ድምፅ?
ድምፅ አለኝ። ዘፈን እለቃለሁ።
ዘፈን በእውነት?
አዎ። ኧረ ዘፈን እመዋ እመዋ ዘፈን ዘፈን ይኸው አሁን እኔ እንዴት ትዘፍን ማለት ነው።
እሺ።
እንዴት ሳዱላ ሁላ ከቦ ጤነኛ ሁላ ከቦ ሾፕ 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 ያደረገ ጊዜ ትዘፍን እንዴት ወጥቶ እኮ እንትኑ ይታያል እኮ።
እኔ ግን ሰምቼ አላውቅም።
ዘፈኑ እንዴት ይታያል እንጂ።
ኧረ ተው።
ሮጎኛ ነው ሮጎኛ አታይም፣ ይሄን አታይም።
እኔ ወግንን ነው የማየው።
እነዛ የሚቀርጹ ልጆች እኮ ለቀውታል።
ነጠላ ዜማ በሉ ዩቱብ ላይ።
ዩቱብ ላይ አይደል? ዩቱብ ላይ እቲ ዘፈን አሉ።
ትቅር ብለህ አሁን መቼ ዕለት ነው የሆነ ዘፈን እያየሁ ነበር፣ ባትመጣም የሚል ዘፈን የሆነ ትቅር ነው ምናምን እያልክ እየዘፈንክ ነበር።
አዎ፣ ማናት?
እኔ ምን አቅልሃለሁ?
አዎ ያችን ብርዘገን ይሆናል አዎ ብርዘገን።
አይደል? ዛሬ እስቲ ስለምንድን ነው የምንጫወተው?
ወዳጅ ነበረኝ ብርዘገን።
ተው እናቴ። አይ እኔ እኮ እንደዚህ ሆድ ላብስ አልጠራሁም።
ብርዘገን ውይ የልጅ ጓዴ የልጅነት ጓዴ ናት።
ምን አረገች? እስቲ ንገረኝ።
ከንፈር ወዳጄ ናት።
እሺ።
አሁን እኔ ላገባ መቼም እንደዚሁ እንደው ዱብ ንቅ ስል ትል ዱብ ንቅ ትል ለሌላ ጠሯት።
ለምን?
አረ ለሌላ ጠሯት። እርግጥ ሆዳም ናት፣ ሆዷ ከፍ ያለ ነው። በልታ አትጠግብም።
እሷ። ስለዚህ አንተ አልቻልካትም ማለት ነው።
አይደለም፣ እኔ ገርማ የመጣኝ እዛው እናቷ አባቷ ዘንድ ሁና። አሁን እንግዲህ እኛ ዘንዲያ አሁን አንቺ አየሻት፣ አየኋት፣ ወደድኳት። ታያ በየአጫሞየው በየእንትኑ ይሄ አጫሞዬ ታውቂያለሽ?
ኧረ አላውቅም።
ለፍጀሌ እኮ እንትን ነው ይሄ ዘፈን። አሁን አንድ ሰው ሊያገባት አለ አገሩ ጤነኛ ሁላ ሳዱላ ሁላ እየተሰበሰበ እንግዲህ 15 ቀን 8 ቀን እዛ ቤት
ከሰርጉ በፊት ማለት ነው።
ቲዶባ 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 ቲዘፈን ያድራል። አሁን ተሰብስበን ታያ እንደዛ አየኋት እዛ። አኳሸምኳት። መጫወት።
ማኳሸም ምንድን ነው ማሩዬ?
ከዛ ተዋደር። እሷም ወደደ እኔም ወደድኩ። አሁን ታያ ቤተሰብ እሷ እንዲህ አጫሞዬ እዛ እንትን ለፍጀሌ ላይ አይቻት ወድጃታለሁ፣ ከንፈር ወዳጄ ሆናለይ ዳሩልኝ ትል ሲያጠያይቁ ሆዷ ከበድ ይላል፣ ደህና ገበሬ ይፈልጋል አልኩ። ግድ የለም ይሁን አበላታለሁ አልኩና እመይ ነበረች። አሁን እመይ ነገርኳት። እውነቱ ሀገር ሄዳለች።
ተው ተው ማሩዬ።
አሁን ነገርኳት። እንደገና ያ ደግ ይሁንልህ እስቲ እንግዲህ እንሞክር ተብሎ ሲባል ለሌላ ታይታለ ያሉ።
ማለት አንተን የቀደመ ሰው አለ ማለት ነው።
በልጅነቷ ልጅህን ለልጄ እንዳዳራለን ተባብለው ቃል ተገባብተው ለሌላ ሰው ታይታለ ያሉ። ያ ሰው አገባ፣ እሱም ጋር አልቆየ ጥላው መሽለቅ ብላ አይገባኟን ከዲ አሁን ወየት እንዳለ የስንት ትግባ።
ጠፋች።
የለኝም እሷ ትዝ ያለኝ
አንተን አልመረጠችም ማለት ነው እንጂ ብትመርጥ እኮ እምቢ ብላ ጠፍታ መምጣት ትችል ነበር።
መርጣኝ ነበር አንቺው መርጣኝ ነበር።
እና
እርግጥ ፊትህ እንትን ነው ኮሶ ነው ፊትህ እህል አይበላም ትለኛለች። እንደዚህ እንትን ስትል አይ ሆዱ አንቺም እኮ ወዲያም ነሽ እንኳን እኔ ፊት እንትን ብታገኝም ታሻምጃለሽ ወዲያም ነሽ ይላታል። አሁን እንሳሳቃለን። ይህ ወዲያለኝ ድምፅህን ግን እወደዋለሁ ትላለች።
አንተም
እንዲህ የሚሰረቀረቀውን እንደዚህ እንትን ላይ ይታያል እኮ እንደዚህ ባይንሽ እንደዚህ ነፋሱ ላይ ድምጤት ይወጣል።
አየር ላይ ይታያል።
እንደዚህ ባይንሽ ታይዋለሽ። እንደ በረሃ ማለት ነው።
እንደ በረሃ።
በረሃ ታውቂያለሽ?
አውቃለሁ።
በረሃ ትከጂ ታዲያ እንዲህ አይታይም?
ፀሐይ ሲሆን እንደዛ ማለት ነው።
እንደዛ ይላል። ድምፅህን እወደዋለሁ ትለኛለች። አሁን እሷ ጠፋኝ። ከዛ በኋላ ስል ስል እንዲሁ አንዴ ከቲ ብለውታል። እናንተ አካባቢ ነኝ አላልሽም? አሁን
ከቴ አላውቅማ ማሩዬ።
ከቲ ሰይድ ከቲ መኮንን ከቲን አታውቂውም?
አላውቅም።
ኧረ ዋና እኮ ነው እኛ ቀበሌ።
በእውነት?
ደቦሽ ሩቅ ሩቅ አንተው ዘንዲያ ነኝ እዛው አካባቢ ነኝ።
አዎ ወደ አንተ አካባቢ ነኝ።
ታያ ከቲንን እንዴት አታውቂም ብዬ ነው።
አላውቀውም። አላውቀውም።
ከቲ
እስቲ ንገረኝ፣ እስቲ ንገረኝ።
መኮንን ከቲ ታዋቂ ነው። ታዋቂ እኮ ነው። የእንትን ድር ጥሩምባ ነፊ ነው።
ውይ ውይ፣ እሱን አውቀዋለሁ። እሱን አውቀዋለሁ።
አወቅሽው? አይ ተይ ተይ፣ ለእኔ ስትይ እንዲያ ለእኔ ምሰል ጥሩምባ ነፊ ሰው የሞተ ጊዜ ጎራ ላይ ይዘልቅና ትል ገና ድምጡ ታስታውቃለች።
እውነት አውቀዋለሁ። ንገረኝ። ኧረ አይደለም ማሩዬ።
ካቴ በቃ ካቴ መኮንን መጣ ይላል። አሁን እሱ ቲኖር እንደዚህ ሚስቱ ሞተ። ሚስቱ አህያ ረግጦ ገደላት። አዎ አህያ ረግጦ ገደላት። አሁን ታያ እዝን ቁጭ ብለን ሰው እየመጣ እንዲያው አይዞህ አላህ ይሶብርህ እግዚአብሔር ያጥና እያለ እየመጣ እየመጣ ትሄድ። እኔ ታያ አሁን ጉርምስና አለኝ ገና ግን እንትን እንዲያው ላግባ ላግባ እያልኩ ነው።
ገና አዎ፣ እሺ።
አዎ። አሁን ታያ ወንድ ወንዱ እየሄደ በጆሮው ይለዋል።
ምንድን ነው የሚለው? እህ ማለት ምንድን ነው?
እህ እኮ እኔ ግራ የገባኝ እሱ አይደለም። እንደ በጆሮ ጠጋ ይልና ይለዋል። እንደ በጆሮ ወንድ ወንዱ ነው ታያ። አሁን በኋላ ጭር ሲል ጠበቅኩና ጋሽ ከት አልኩት።
አንተም ሄድክ?
አይ እንዲሁ ያሁላ ወንድ እንደው በጆሮ የሚል ምን እያለህ ነው አልኩት። አጀብ ተዋቸው አንተ ምን ነው? ኧረ ተዋቸው ማሩ ምን ያደርግልሃል አለኝ። አይደለም አላህ ይሶብርህ እግዚአብሔር ያጥናህ ይላል ሰው በአደባባይ። እጆሮ ስር መጥቶ ወንዱ ሁላ ምንድን ነው እንደዚህ እንትን የሚያደርግህ ትለው፣ አቦተዋቸው እንደው ዝም ብለው ነው ሌላ ነገር አይደለም ብያለሁ፣ ለአንተ የሚሆን አይደለም አለ።
እሺ።
ኧረ አይደለም ከቲ ንገረኝ፣ ምን አለ? እኔ እኮ ልቤ ተሰቅሎ አልተሰቀለም። አሁን አንቺ ልብሽ
በጣም እኔ አሁን ምንድን ነው የሚሉት ብዬ ነው።
ምን እያልሁ ነው ትለው፣ አቦ ተው አህያህን አውሰኝ እያሉ
እሺ። ነው። እኔ አሁን አግባ ነው የሚሉት ወይስ ምንድን ነው የሚሉት ብዬ ነው።
አህያህን አህያህን አውሰኝ እያሉ ለምን?
ለምን?
ሚስቶቻቸው እንዲገለላቸው ምን ነው አልኩ። እኔ እንደው ይኸው እንደ አንቺ ነው እንዲህ ፋቅ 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 አልኩና እንዲህ እንዴት ትለው፣ አይ መቼም እንጃ እንግዲህ ዙሮ አህያ አትከሰስ አትከሰስ፣ ይኸው ምን አሻቸው ልብ ልቧን እያለ እንግዲህ እንዲገልል አሁን እንደዚህ እዚህ ላይ አሃ ለካ አግብቶ ሰው
አዎ
እየተቃጠለ ነው ማለት ነው አልኩ። ይኸው እንግዲህ ይኸው አሁን ይሄ አንጎሌ ውስጥ እየገባ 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 እየጠላሁ መጣሁ። እንደው ተብርዘግል ሌላ አላገባም።
አሁን አላገባህም?
አዎ።
በእውነት?
አዎ።
ምን ለመሆን ነው?
እንዴት?
ወይ እሷ አልታገኘች ወይ የሄደችበትን ቦታ አታውቅ። ምንድን ነው ያሰብከው?
እኔማ ምን አስባለሁ ጥቂት
አሁን ከተማ ከገባ ደግሞ
አሁን እዚህም ቦላሌም ልበስ እንደዚህ የከተማ ምስል እያሉኝ ነው።
አዎ
ምናልባት እንግዲህ ወዲህ ስተፊት በስተኩል ገበሬ ታላገኘሁ ግን አላገባም።
ስለዚህ አሁን ከተማ ስላለህ የከተማዋን ሴት ደግሞ ከዚህ በኋላ
አይ
ማሩ ሙሉ ሱሪ ለብሶ አያውቅም?
ኧረ
ቦላሌ ለብሶ አያውቅም? ማሩ
ቦላሌ ኧረ ለብሻለሁ።
ለብሰህ ታውቃለህ?
ግን ቁምጣ አሁን ምን መሰለሽ፣ አሁን መሰለነ እንግዲህ ቁምጣ ለገበሬ ዋና ነው፣ ለእርሻው
አዎ ዋና ነው። ለስራም ለሁሉም ነገር።
አዎ ገበሬ ደግሞ ጠላት አለው ብዙ።
እንዴት?
አይ እንደው አሁን ተሰው ጋር ተተጣላ ገበሬ አሁን ይሄ ሰፋ ያለ ነው።
አዎ አዎ
እንዲች አድርገሽ ቁጭ ታያለሽ። አሁን እንትንም ቢመጣ እንዲች አድርገሽ አዎ ገለብ አድርገሽ ቁጭ ታያለሽ።
አዎ ሰፊ ነው
ዱላሽን ፊትሽ አድርገሽ ተመጣ ለቀቅ አድርገሽ እዛው ነው። ታወለቅሽ ውሳ ዋጋ የለሽም፣ ገደለሽ ማለት ነው።
ትሸነፋለህ።
አዎ አሁን ለዛ ለብዙ ነገር ቅልጥፍና አለው ቁምጣ።
ቁምጣ።
አዎ እንደገና ደግሞ የከተማም ሰው ደግሞ አልፈልግም። አሁን ለታ አጎት አለኝ እኮ እዚህ አዲስ አዎ አጎት።
የት? አዲስ አበባ? አሁን አጎት ጋር ነው ያለህ?
እሱ ጋር ነው የማርፈው።
አዎ
አሁን እሱ ጎረቤት እንደዚህ አንድ ሴት ሙታ ሂደን ይህቺ ሴት እኮ ሁለተኛ መሞቷ ነው አለኝ።
እንዴት?
ተይ ቅድም ሙታ ነበር አሉ።
ሞታ ተነስታ ነው?
ልብ እንትን ኑሯት ልብ ጠጥ የሚያደርግ ታውቂዋለሽ?
የልብ ድካም።
አዎ ልብ መድከሙ።
አዎ አዎ
አሁን ልቧ ጠጥ ብሎ ደከመ ያለ ሞቴ ሞቴ ተባለ እሪ ተብሎ አሉ። የዛሬ 2 ዓመት 3 ዓመት በፊት በስተፊት ማለት እሪ ተብሎ እንደገና አንጡ እንትን ይሄ እንትን አለ አይደለ አልጋው መተኛው
አዎ
እንትን መያዣው ጀናዛ መያዣው እዛ ላይ ዶሉና ሊይዘዋል ሊወጡት ይሉ ታዲያ ደጃፉ ዝቅ ያለ ነው አለ እንትኑ ደጃፉ መውጫው ዝቅ ያለ ነው ተላይ ያለው።
አዎ መውጫው። እሺ እሺ
አሁን ይዟ ትወጡ እንዲህ ያደረጉ ለካ ያንን አልጋ ያ ደጃፍ ጓ አርጎታል።
ነቃች።
ነቃይ።
የእውነት ነው ማሩ የምታወራ?
ውሃ ነግሮኝ እኮ ነው።
እሺ
ነቃ ያለ አሁን ነቃይ እንዲሁ እንደው ደስ አላቸው፣ እንዲሁ ደስ ብላቸው ቆዩ። አሁን በ2 ዓመቷ ሞተይ።
የእውነት ማለት ነው።
አዎ።
እሺ
አሁንም ሞተይ። አሁን ትሞታለ ባልየው ተደጃፉ ነው ይዘዋት ትወጡ ተቤት ዝቅ ትንሽ ዝቅ ጎበዝ ቀጥ ትትል እንዲያይመታብኝ ደግሞ መልሶ
እንዳትነሳ
እንዴት ዝቅ አድርጋችሁ ጎበዝ፣ እዚህ ላይ ዝቅ አድርጋችሁ በጥንቃቄ ዝቅ ብሎ ይዞ አክዶ ነው ይሄ ነው ባሏ ብሎ አሳየኝ ጎረቤት። ከተማም እንደዚሁ ተቃጠለ።
ከተማም ከባድ ነው።
አዎ።
ከሀገር ቤት ካለው አመጋገብና እዚህ ከተማ ካለው አመጋገብ ምን ገጠመ እስቲ ንገረኝ።
እንዴት እህል እህል
ማለት አዎ እዚህ ነው ጥሩ አመጋገቡ ነው ወይስ የሀገር ቤቱ አመጋገብ ነው ጥሩ?
እመዋ
አሁን
ጥፍጥናዋ ላይ ደህና ነው እዚህ ንጽህናና ጥፍጥና
እዚህ አዎ እዛስ
ግን አይሰጥ የከተማ ሰው።
ለምን?
የመጀመሪያ ትመጣ እዚህ የአጎቴ ሚስት ማታ ነው አይደል? ቀን ነው። አሁን ስንት ሰዓት መጣሁ እዚህ? ላይን ታይዝ ነው የገባሁት።
11 ሰዓት 12 ሰዓት ማለት ነው።
ትንገላታውዬ በመኪና መጣሁ። አጎቴ ተቀበለኝ። ልጁ ጋራ ሀርኩ ቤት ማታ እስቲ ጫማህን ቀያ አውጣ፣
ታጠባሉ።
ፎንጎ ቀያ እግርህን ታጠብ አለኝ።
ጥሩ ነው እንደዛ።
አስተያየቷ
ያው በቃ መንገድ ላይ ስለቆየ የእግር መንገድ መሄድ አለ። ካልሲ ምናልባት መንገድ ላይ ቆየ ካልሲ ብላ ነው።
እኔ ታደርጋለሁ እኔ
ይሄን አይደል? ምናልባት ቆዳ ጫማ አድርገህ ከሆነ ነው።
ንፋስ እየመታው ነው።
አዎ።
አይ አልኩ። አሁን ማታ ማሩ ቀለል ብሎ ታድር እንጀራ ትበላ አለኝ።
እራት የለም። እሺ።
አሁን ምን ታያለሽ? አሁን አንቺ?
እኔ ቀለል ብሎኝ እደር እላለሁ። እንግዳ ስለሆንኩኝ ቀለል ብሎኝ
አድራለሁ አልኩ። እየፈደፈደኝ እየነጨኝ
በቃ አደር ተባልክ።
አደርኳት። አሁን
እዚህ ያለ ሰው ቢሆን ግን አይ በልቼ ነው ማድር ይላል።
ኧረ እንኳን ቀለል ብሎ ታድር ብለው እንትን መስበር ሰጥተውሽ ይቅርና ብላም ብትባይ አይ እኔ ደህና ነኝ ምናምን እርቦኝ።
ያው ወደዛ አሉንታ በልቼ ነው። እርቦን እኮ ነው። ይሄ እኮ ባህል ነው። አይገርምም? ግን የሚጎዳ ባህል ነው።
አይደለም።
ጎጅ ነው።
አይደለም።
ለምን?
አይደለም።
ለምን?
ይሄኛ ሞራል አለና ሞራላችን
አይደለም። ሞራል አሁን ለምሳሌ ለምነህ ጠይቀህ አለመብላት አንድ ነገር ነው። ገብቷል። አሁን ሰርቶ የሚበላ ሰው የሰውን ነገር መፈለግ ለምኖ መብላት ይሄ የሞራል ጉዳይ ነው። ግን እንግድነት ሂጄ ምግብ ይቅረብልሽ ሲባል አዎ እንዴ መንገድ አይደል የመጣው እሺ ማለት ምንድን ነው ችግሩ? እየራበኝ እኔም አሁን እንደዛ ልል እችላለሁ። ታውቃለህ፣ አሁን እንደዛ ነው የምለው። መብላት እየፈለግኩ ራሱ ትበይ ቢሉኝ አይ በቃ ምናምን እላለሁኝ። በቃ ይሄ ግን ጎጅ ነገር ነው ብዬ ነው የማስበው።
አይደለም። አሁን በግልጥ በግልጥ አይወጋም እኮ። አሁን መሰለን አሁን እንግዲህ አንቺ ባለሽ ጋራ የምታደርጊው አይወጋም። ጎጂ ነው ልትይው አሁን ነው ማለት ነው። አሁን እኮ ቢያወጉስ ልትይ ነው። እንግዲያውና እንግዲያ የሚቀበለውም ሰው በግልጥ አያወጉትም ጉዳዩን። እኔም እንጀራ የለኝ አይልም ይሄኛው፣ ያኛውም ደግሞ ርቦኛል
እርቦኛል አይልም። አዎ ግን ይጎዳል።
ይጎዳል። እሱማ
አዎ ይጎዳል ማለት አሁን በጣም እርቦ አንተ አሁን መንገድ ውለሃል፣ መንገድ ላይ አልበላህም፣ እንደዛ ብለህ ነው የመጣህና ምናልባት የእነሱ መቸገር ከባድ ላይሆን ይችላል። ያንተ ራብ ግን ከባድ ነገር ነው። ለዛ ነው የምልህ።
ምን አሁን አንቺ ርቦሽ አልበላም ብለሻል መሆንሽ
እንዴ እኔ በጣም እኔ አሁን ሳልበላ ባድር
መሆን አይደለም። አሁን እኔ አደርኩ የዛን ቀን ቀለል ብሎ ታደር ስትለኝ
ቀለል ብሎ አደረ የእውነት
አንተ ፈዴ ፈዴ ለምን ትመጣ ደግሞ ነፍስ ውጭ ነፍስ ግቢ
ከባድ መንገዱ ከባድ ነበር። ስለዚህ በባዶ ሆድ ነህ አዎ
አደርኩ። ግን ደግሞ ለሸሩ ማታ ሌል ላይ ደግሞ ተጫነኝ ወዴታይ ሰገራ ቤት አንጧልኩ።
እሺ
አሁን አጎቴ ወሰዴና በልዝህ እንትን በል ብሎ ዘግቶብኝ ሄደ። እንዲህ ባይ እንዲህ ባይ
መቀመጫ የለም።
አዎ
ሰሃን ሆነብህ። አዎ
እንትን ነው እንዲሁ ነጫጩ ነው። ምን ላይ ላድርገው ፈራሁ። ተመልሼ ሄጄ ቁጭ አልኩ። እህ አለኝ። ኧረ አጎት የሹማዬ ነው የምለው የሹማዬ ኧረ እንዲሁ አላልኩም እኮ ውሰዲ ደግም አልኩት። ወሰደኝ። እምኑ ላይ ላድርገው? ወይ ኮሲት አለ ጓሮ ውሰዲና እዛ ላይ እናድርግ፣ ወይ ደግሞ እንደኛ ሀገር ጤና ሽንሸቹኖቹ ጉድጓድ ተቆፈረ አሳየኝ አልኩት።
ጉድጓድ። ጉድጓድ፣ አዎ።
አይደለም ይኸው እዚህ ሳህናው ላይ ነው የምታደርገው አለኝ። ይህ ላይ አዎ፣ አንተም ይህ ላይ ተቀምጠሃል፣ አዎ፣ ሚስትህም ይህ ላይ አዎ፣ ልጆችም እዚህ ላይ አዎ፣ እንግዲያም ይህ ላይ አዎ። ይሄ ነው በሽታ ማለት ጎጂ ማለት ይሄ ነው።
ብዙ ሰው የተቀመጠበት ቦታ መቀመጥ።
አዎ፣ አሁን ቆዳ ህመም ቢኖርሽ አሁን እና አለን እኮ እከክ ቢኖርሽ እዛ ላይ እንትን ብለሽ አሁን ያኛው ተው መጥቶም እዛው ይቀመጣል። እንግዲህ አመልክች እንግዲህ ችግር አሁን እኔ ወንድምሽ ታያ እንዲህ አልኩና ላይ ቁጭ አዎ፣ እህ ተጨነኳ፣ አስጨነቀኝ።
እላዩ ላይ ቁጭ አልክ።
እዛ ላይ እንትን ብዬ አቶ ራርቼለት መጣው። አይ በኋላ ምን ታዘብኩ? አይ እንኳ ሞኝነት ነው።
አጥፍቻለሁ፣ ትክክል ነው።
ለሆድሽ ሳህና የከለከለ ከተሜ ለእንትንሽ ግን ሳህና ይሰጥሻል።
አዎ
እዚህ ላይ አድርጊ።
ሁሉም ሰው እኮ አይደለም፣ ሁሉም ሰው አይደለም። ምናልባት አንተ የሄድክበት አጋጣሚ ነው እንጂ ብዙ ቤት ደግሞ እንደዛ አይደለም።
አይ እሱ አየሁ አሁን እኮ ንጽህናውም እዛ ላይ ነው።
የከተማ ሰው አዛኝ ነው። የከተማ ሰው እኮ በጣም ንጹህ ነው፣ ያዝናል።
ንጽህናው ቤቱን ነው ደጁ ያው ነው ቤቱን ያጸዳል።
ያዝናልም ደግሞ ጥሩ ነው የከተማ ሰው አይደል? አዎ።
አዲስ አበባ ሰው ኧረ ቤቱን
አዎ። ሌላ ደግሞ ከተማ ላይ አሁን የከተማ አለባበስና የገጠሩን አለባበስ ንገረኝ እስኪ። አሁን አንተ በምትኖርበት አካባቢ ለምሳሌ በወሎ ቆንጆን አለባበስ የገጠር ሴትም ሆና አለባበስ አላት፣ ሹሩባዋ እኔ በጣም ነው ደስ የሚለኝ እና አሁን ከተማ ላይ አለባበስ የወንዱን የሴቱን አለባበስ እንዴት አየው?
አሁን ይህ አለባበስ አለ እንጂ ይህ እኮ እንትን ነው Artificial ነው፣ አርቲ ነው።
ምን? Artificial?
አርቲ ነው ጠቅላላ።
ምኑ?
ጠጉሩ አርቲ ነው።
ፀጉር? አዎ፣ እሺ።
አሁን ለተዛው እንትን ማለት አርቲ።
እዛ original ነው። እሺ።
ይህም አርቲ ነው።
እንዴት አወቅህ እሱ እንደዛ መሆኑ?
የአጎቴ ሚስት ተነቃቅላው ነው የምታድረው እያልኩሽ፣ ትተኛ ተነቃቅላ ነው እኮ የምታድረው። ይሄ ይነቀላል፣ ይሄ ይነቀላል፣ የማይነቀል የለም።
እሷን ስላየ ነው እንጂ።
ጠዋት ገጣጥሙልኝ ነው፣ አንጡልኝ፣ አቀብሉኝ ነው፣ ጠጉሬን አቀብሉኝ። እንደዛ አርቲ ነው። እኛ ዘንዲያ ምን እንዲህ አበሳ አበሳ አድርገሽ ታለ ባዝሊን ታልሆነ ፋጋ ትሆንሽ። አሁን እኔ ፋጋ ነኝ።
ፋጋ ምንድን ነው ማሩዬ?
ይነጣላ ፊቴ።
ነጭ ይሆናል።
አዎ ፋጋ ነኝ። አሁን ገላዬን ትታጠብ ወንዝ ወርጄ በባዝሊን እንዲህ ያደርጋሉ ፋጋ እንዳይሆን። ሴቶቹ ግን እንዲህ በውሃ ይታጠባሉ፣ ጉሽርጥ ይሞቃሉ። ታውቂዋለሽ መቼም።
አዎ።
ጉሽርጥ ትሞቃለች። እጇ ፍም ይመስላል ሳስላ እግሯ ይጠቁራል። ይሄ
አዎ።
ተዛ ሌላ ምን አለ? ጠጉሯን
ፀጉሯን ትሰራለች፣ ትቀባለች።
ትሰራለች፣ እንደዚህ ቅቤ ታለ ቅቤ።
አዎ።
አሁን አዎ፣ ቅቤ ምንድን ነው ለራስ ደህና ነው።
አሁን አሁን ትተዋል መሰል አይደል?
አረጋ ትቆይና ተጣጠባ
ትታ ትወጣለች። አዎ።
በቃ ጀርሲ ነው፣ አይሶፌ ነው፣ ብቅ በል ተጓዲያ ነው።
ጊዜ ከተማ ውስጥ የከተማ አለባበስ።
ልብሱ ልብሱ እንዲህ አንቀጥቅጥ የሚባል አለ። እንዲህ ጅስም አንቀጥቅጥ ይኸው እንዲህ ትለብሺው እንዲህ ሰውነቷ ይንቀጠቅጣል፣ ይረግዳል። ይህ በሱሪ ሴሊ ሱሪ እንደው
ጥሩ ነው እኮ፣ እኔንም እየሰደብከኝ ነው እኮ። እኔም አሁን ሱሪ አድርጌያለሁ።
ሱሪ ለበሳችሁ ሴቶች።
አዎ።
አሁን ያው እኔ መጀመሪያ እንደመጣሁ እንዲሁ በዱላ ውቃ ውቃ ውቃቸው ውቃቸው አለኝ።
ሱሪ የለበሰውን ሴት ለምን?
ምን ይላል አሁን እንደዛ የሚል ማን ፈቅዶላቸው ነው አልኩ።
እንዴ?
አይ መንግስት ራሱ ፈቅዶ ነው።
መንግስት ፈቅዶ።
አይ መንግስት ዲሞፍተራዊ መብት ነው አለ።
ድሮም እኮ ይለበስ ነበር አሉ። አዎ።
ዲሞፍተራዊ መብት ስለሆነ ግድ የለም አሉ። ወንዱ ደግሞ መቼም ይሄ ወጣቱ
የወንዱን አለባበስ ደስ ይላል እኮ አለባበሳቸው ደስ አይልም እንዴ ማሩ?
እሞች እንዲሁ አንቺ ደህና ሰው ነሽ፣ ደህና ሰው ነሽ።
በእውነት።
እንዲያው እኔ የምልሽ አሁን እንዲያው እዚህ አሁን ይሄ ሱሪ ማለት ነው ወንድ ልጅ ሱሪው እዚህ ድረስ ነው ከሆነ እዚህ እምብርቱ ድረስ እምብርቱ ድረስ ሩጫ ቢኖር ጠብ ቢኖር ምን ቢኖር ድብድብ ቢኖር በዱላ ያሻምደዋል።
አዎ። ወደ እንዳንተ ማለት ነው እስከ ላይ። አዎ። እሺ።
ይህ ድረስ ይለበሳል። ቄጥ ግማሽ እየታየ ቦታንታ እየታየ።
ወደ ታች ዝቅ ብሎ። አዎ። እነሱን ልምታ አላልክም። ሴቶቹ ላይ ዱላ ላንሳ አልክ፣ ወንዶቹ ላይ ግን ይሄን አላልክም።
የአጎቴ ልጅ እኮ እቤት ደብድቤያለሁ። ታሪክ ንገረኝ ታልሽኝ፣ አዎ ንገረኝ ታልሽኝ።
ወንዱን? እንደዚህ ለብሶ?
እንደዚህ፣ አዎ ለብሶ መጣ።
እሺ።
ምንድን ነው? አሀ ተሰገራ ቤት ነው አልኩት።
አዎ።
ሰገራ ቤት ገብተህ ነው አይደል? አይደለም ተውጭ ነው አለ። እንደዚህ ሁን። አዎ ሰው አይቶሃል። አዎ ሰው አይቶሃል። አዎ እንዲያው እንዲህ ዱላ አጠገቤ አይጠፋም አይደል?
አዎ።
እንደው ሳብ አደረኩና እዛው ላይ እንትን ያለው ላይ ስምር ሳለ ባላገር ብሎ ሮጠ ሮጠ።
መታው? አዎ።
ግን ባላገር አለኝ። ሰርበህ ይሙታል ወይ ታባ አቀመስኩት ደህና አድርጌ።
ስትመታው ነው።
ለወዲያው ምን ታመጣለህ? ይኸው ይኸው ምን ታመጣለህ አለኝ። እልኩ መጥቶ ማለት ነው።
አዎ።
በኋላ ግን እኔ እንቲያይ ታስበው ነው።
ከፍ አረገ። ኦ።
ሌላ ቀን በሁለተኛው ቀን ሲለብስ አንተ ስለው አንተ ባላገር እረፍ ይልና ከፍ ከፍ።
ይመታኛል። ስለዚህ አንድ ከቤት ውስጥ አንድ ሰው አስተካክላል።
አሁን እዚህ እንዲህ አዎ፣ ያዘኝ እግሬን እ?
ጥብቅ ያለ ሲኪኒ ይባላል። ሲኪኒ።
እንጭቅ እንዴት ንቅ አድርጎ የሚይዝ ይለብሳል።
እንጭቅ። አዎ።
ደግ ግድ የለም። አሁን ይሄ ለሩጫም ለምንም ደህና ነው።
ለሩጫም ጥሩ ነው። ቀልጠፍ ያለ ነው።
ችግር ቢመጣ መሮጥ ያስችላል።
አዎ።
እንዴት ነው የሚወልቀው ነው ችግሩ።
አይ ያወልቁታል፣ አያስቸግርም፣ አያስቸግርም።
እንዲህ እየለጠጡ ይሄ ውበት ነው። እንዴት ሴቷ መቼስ ሴቱ ይሄ ይነቀላል።
እሱን ሴት ያየ ይማሩ
ያጎቴ ሚስት።
ያጎት ሚስት እንደው ምኑን አሳየችብን በእናትህ።
አዎ፣ እድሜ ለእሷ። ነቃቅላ ነው። ይኸው ጠዋት እኮ ማለት ነው ትትነሳ የምከድበት ይኖራል ማለት ነው።
አዎ። አዎ። አዎ።
አንድ እንግዲህ 3 ሰዓት ልከር ተሆነ 11 ሌሊት ትነሳለች። ሌሊት።
ለምን?
ለመለቃቀም።
ለመቀጥ።
ይሄ ይለቀማል፣
አዎ።
ይሄ ይለቀማል፣ ይሄ ይለቀማል፣ ይሄ ይለቀማል።
አንተ ፊት
እንደገና ደግሞ እንዲህ አርጋ ደግሞ ትይዛለች።
ትቀባለች ጥፍር ቀለም።
አረ እንደዚህ ሾል ሾል ያለ አንጥታ ደግሞ እዚህ ደግሞ እዚህ ደግሞ ልፈንዳታ።
ቀረጻ ላይ
አይደለም። ይሄ ገብዋ ይሄ እኮ ተፈጥሮ ነው።
ስለዚህ በቃ ምን አቅልህ?
እንቆቅልሽ ማንንም ታትፈራ ንጉሱን ከመቀመጫቸው የምታስነሳ ምንድን ነው?
እኔ እንግዲህ እንዳሁኑ ካየሁት ሽንት ነው።
ሽንት ናት። አዎ፣ ሽንት ተመጣኝ ወስደሽ ፏለል አድርገሽ ደግነቱ ያንቺም ሳህና ነው።
ይኸው አየሁ እኮ አንተን። አዎ። ብድግ ብለህ ሳህን ነው። አሁን ሳህኑን ለምደሃል እኮ።
አሁንማ እላው ላይ ነው ግን የምወጣው። ቆዳዬን አላስነካም ሰውነቴን። ኧረ ጥዩ
አሁን ላይ ቁጭ ብለህ ነው እንዴት ተጠቀምክ?
ሽንት ነው።
በቃ አዎ።
ሽንት ነው። ዠረር አድርጌው ነው ቁጭ።
አዎ።
እኔ እንዲሁ ገላዬን ሳህና አይነካትም።
እዛ ለምደህ ነዋ።
ኧረ እንደው ንጡፍ ነን።
አሁን ከተማ ሰው ስለሆንክ ችግር የለም። እንግዲህ ሁሉም ነገር እየለመድክ ትመጣለህ። ሌላ ምንድን ነው የተገረምክበት? አሁን ለምሳሌ ሰርግ አለ፣ በአገር ቤት ያለ ሰርግ፣ ለቅሶ አለ።
አዎ ደህና።
ልዩነቱን ንገረኝ እስቲ።
ደህና ነሳሽ አሁን።
አዎ።
መዊ ለቅሶ፣ መዊ ለቅሶ፣ መዊ ለቅሶ። አሁን እንግዲህ ሰው ሲባል ሲከለቅ ሁለት ነገር አብሮታል፣ ሐዘንና ደስታ አለ።
አዎ። ደስታ አለ።
አሁን እኔ ያየሁት እንዲሁ በምን በምን አይን አየሁት አልሽኝ፣ ደህና ነው። ሐዘኑን ወደ ደስታ ለመለወጥ የከተማ ሰው ጥረት ያደርጋል።
ጥሩ ነው ማለት ነው።
እኔ እንግዲህ ጥሩ ነው አልለውም።
ጥሩ ነው አልከው እሱ ነው።
ለምን መሰለሽ? አሁን አንድ አጎቴ ቤት ጎረቤት እንደዛ አንድ ሰው አሁን ያወጋሁሽ ሴቲቱ የሞተች ጊዜ ሀብታም ናቸው።
አዎ። የሴትዮዋ ሞት አዎ።
እህሉ እንደዚህ ባይነት ባይነት ቦፌ
ለለቅሶ አዎ።
ቦፌ ነው። እንደዚህ ሶፋ ላይ ነው። እንደዚህ ቁጭ ይባላል። ሊፕስቲክ
ይቀባል ለቅሶ ላይ።
አዎ። አዎ።
አዘንተኞቹ አይደሉም። ያው የሚደርሰው ሰው አጋጣሚ ከስራ የመጣ ሰው ይሆናል።
ኧረ አይደለም፣ እንግዲህ አይመጣብናል በሚል ሽክ።
እሺ።
እርግጥ ጥቁር ነው፣ ልብሱ ጥቁር ነው፣ ግን
አንተ ጉደኛ ነህ። እሺ። ተቀብቷል። እሺ።
ይሄ እንዲያ እንትን እንዳይል እንዳያስፎክርባቸው ትንሽ ትንሽ ይሄንን ብለው ይጠብቁሻል።
አዎ። እሺ።
እንግዲህ እንዲህ አሁን ሰው ይመጣል። ወየ ወየው የለም።
እንደዛ እንደ ክፍለ ሀገሩ አይደለም።
የለም። አዎ ብሉ ብሉ። አዎ እዚያ ጋር አደርግላቸው። Okay, yes, go ahead, me head, forehead ይላሉ። Forehead እንጃ እንግሊዙን አልያዝኩትም።
አንተ ጎበዝ ነህ። ይዘው
የሹማዬ ምንድን ነው የማየው አልኩት።
አዎ።
እንዲህ ነው አለ። ገጠር እኮ ፍግም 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 ብለሽ ይወጣልሻል።
ይጎዳሉ በጣም አዎ።
ይወጣል እኮ ከዛ በኋላ ስራሽ ነው። እርግጠኛም ዘንዴ አሁን ትንሽ እንትን ሲል አለ።
ከባድ ነው።
ማዌ ማዌ የማዌ እንትኑን ለእንትና ሰደዳችሁበት መላክ አለ አህመድ ይመር አዎ ልክ ነህ።
መሀል ላይ
ኧረ ሰይድ መርን አዎ ሰይድ መርን ሂደህ ሞታለች ብለህ ንገረው፣ አደራ እንዳትነግረው፣ እንዳትረሳ፣ ደግ ደግ እንዳትረሳ አደራ ደግ
ሀዘንተኛው ንገረው። አዎ አዎ አዎ
እንጨቱን አስገባችሁት ከብቶቹን።
አዎ እሱን ስታሳዝን። አዎ
አሁን ይሄ መቼም አሁን እንግዲህ ተልብ ታልሆነ
አይ ከልብ እኮ ሳይሆን ቀርቶ ብለህ ነው ያው ማለት የሚያግዛት የሚሰትርላት ሰው ስለሌለ ጉዳዩን ቆማም እየጨረሰች ነው ያለች።
አዎ አንድ አንዱ
አዎ
ተዛ ሌላ እንግዲህ ተለቡ ነው የገጠር ሰው የሚያዘው። እዚህ ከተማ ሌላ
ሀዘን እኮ አለ፣ ያዝናል እኮ።
አይደለም።
አዎ
እኔ አሁን ከተማው ድራመኛ ነው። አሁን አንቺ አይደለም፣ አሁን አንቺ እንትን ነሽ፣ አርቲስታ ነሽ።
በጣም የቅርብ ሰው እኮ ነው የሚሞት። አዎ እሺ።
ጠቅላላ የከተማው ሰው አርቲስታ ነው እኮ እዚህ።
ኧረ ተው እንዴት?
አዎ እንዴት ደህና ሰርግቲ ሽማግሌ ትልቅ አርቲስታ ነው።
አዎ ኦ
አሁን አርቲስታ እኮ ነው። በቃኝ አርቲስታ ነው። ተነግሮት ሰምቶ አባትና ተዘጋጅቶ ምግብ ተዘጋጅቶ ይሄ እኮ አሁን እንትን ነው።
ጥሩ እኮ ነው ግን ማሩዬ
ምንድን ነው የምትይው? ይሄ እንትን አርቲስቶ የሚያደርጉት ምንድን ነው የሚሰሩት?
ድራማ
አዎ ድራማ ሆኖ ምን አረገ ነው የሚባለው? ጎበዝ
ተወነ።
አባት እናት እንደዚህ ይተውናሉ። ያለ ሽምግልና የለም እኮ እኛ ሀገር እኮ እናት አባት እኮ አያውቅም።
ከባዱ እንደውም ሳያውቁ መሄዱ ነው፣ ሳይዘጋጁ።
አዎ ቆይ ልንገርሽ፣ ምን ይላሉ?
ቅድም እያልክ ነበር አይደል? አዎ አዎ
ምን ይላሉ? ምንም አያቀርቡም እኮ ይሄዳል። አሁን ልጁ አያት ለአባቱ ነገረ፣ የገሌን ልጅ ዳርልኝ አለ።
አዎ አዎ
ሽማግሌ ሰብስቦ ሄደ። ሲሄድ ቤተሰቡ መጀመሪያ ቤተሰቦቿ ቤት የሚውሉበትን ቀን ተጎረቤት መረጃ ይሰባል።
አዎ
ከዛ ይሄዳል። ሲሄድ ድንገት ነው ምንድን ነው ይላል። ልጃችሁ ልጅ ወይ ትኛይቱን ያቺ እንትን ትልቂቱን ወይ ትንሽቱን እንትና የማን ነው ልጅ?
ትልቂቱን አዎ
የእንትና ልጅ ነው።
ማን ነው እሱ? አዎ አዎ
ማን ነው እሱ? የእንትና ልጅ። አይ ይህ እንግዲህ ቤተሰብ ጋር ልምከር ተወር ወይ 15 አዎ ከቤተሰብ ጋር ልምከር ከዛ በኋላ ነው ይላል።
ጊዜ ስጡኝ ይላል። አዎ
ይሄ ይታወቃል፣ ይመለሳሉ። የሚቀጥለው ቀጠሮ ላይ ግን ዲል አድርጎ ደግሶ ተዘጋጅቶ ይጠብቃል። እሽም አለ እምቢም አለ። ሁለተኛው ቲኬት ዝግጅት አለ፣ ይበላል፣ ይጠጣል። ይሄኛውም ቤተሰብ የሚሰደው አለ፣ ያኛውም ቤተሰብ ተዘጋጅቶ ይጠብቃል። የዛን ጊዜ ትሄዱ ታዲያ ወይ እሺ ወይ እምቢ ነው እንጂ ምን አለው ወይ ነው አገሩ ማን ነው ስሙ ምን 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 ጥያቄ የለም። ይሄማ ድራማ ሆነ። አውቀውታል እኮ ገሌ የሚባለው።
እንትን ነው እኮ ማሩዬ፣ ማለት አሁን ልጆቹ በስራ አጋጣሚ ሊሆን ይችላል፣ በተለያየ መንገድ ይሆናል፣ ይጨርሳሉ።
ደግ ይጨርሱ።
እሱ ጥሩ ነው፣ ጥሩ አይደለም እሱ?
ደግ ደህና ነው፣ ደህና ነው፣ ደህና ነው።
አዎ
ያው በሳምንታቸው ይፋታሉ። ደህና ነው፣ ደህና ነው።
አይፋቱም። ዝም በል ዝም በል።
ይኑሩ። አይ እኔ ይቆዩ።
ይኸውልህ፣ ስለዚህ እንደዛ ከሆነ የግድ ለቤተሰብ መናገር አለባቸው።
አዎ ታያሷ ደግ
ቤተሰብ ማወቅ አለበት። ያ ደግሞ እንደገና ወጉ እንዳይቀር ነው፣ ባህሉ እንዳይቀር ነው እኮ ያኛውም አዎ አንተ ምትል ድንገት ተሄዶ መጠየቅ አለበት ነው።
ቀርቷል እኮ ቀረ እኮ። ቆይ ቆይ አይደለም፣ ይኸው ልጁና ልጅቱ እኮ አልጋ ይዘው ሲተኙ እኮ አለቀ ወጉ። ባህሉ እኮ ጠፋ።
ጋብቻ ሆነ ነው የምትለው።
በቃ እኮ ተዛ በኋላ ድራማ ነው እንጂ ቤተሰብ ዘንዲያ ሽምግልና መላክ ምን ይፈልጋል እኮ አለቀ እኮ። እዛ ላይ እኮ ተሰበረ እኮ ባህሉ።
ስለዚህ እኔ ሀገሩ ይሻለኛል ነው የምትለው።
ኧረ እንደው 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 ይህ ወግ አይደለም ወይ? ተሆነ ደግሞ ደግ ተዋወቁ፣ ደህና ነው ተዋወቁ፣ ተጠናኑ ተባለ፣ ደህና ነው።
አዎ እውነት ነው፣ ጥሩ ነው እሱ። አዎ
እኔ አልጣላም። ሁለተኛው ምን ይሁን ብለሽ ብትጠይቂኝ እሷም እሱን ትወስድና ቤተሰቧ ታስተዋውቃለች፣ እሱ ያስተዋውቃል።
አዎ ማስተዋወቅ
ሁለቱ ቤተሰቦች ይተዋወቃሉ። ሰርግና አድርጎ የተተባለም ተነጋግረው ያደርጋሉ። ሽማግሌ ውጭ ሰው ይዞ መሄድ እኮ ድራማ ነው። ምን ይላል አሁን እንትን ቅድም ያልሽው ምንድን ነው?
አዎ
ምን ይላሉ ነው ያልሽው? ድራማቲስት
እንዲጠብቁ ነው።
ተውኖ
ትወና ያልከው? አዎ ተወኑ።
ልጁ ምን ምን አለው ማን ነው የሚባለው? ሽያጭ ይመስላል እኮ አሁን ምን አለው? አሁን ስንት አለው? ማን ክብር አለው ወይ ስንት እንትን አሁን
ግን ሁሉም ሰው ቤት አይደለም። አንዳንድ ቤት ለምሳሌ ቤተሰብ ሳያውቅም ሽምግልና የሚኬድበት ሊኖር ይችላል።
ቆንጆ ይሄ አሁን ባህል አሁን ባህሉን ይጠብቃል ያልሽው ባህል ይጠብቅ ማለት ይሄ ነው።
አዎ አዎ
ታያውቁ የቤት መኖራቸውን አረጋግጦ ዛሬ አሉ ሽማግሌ ላክ ትበል ሴቷ። ሰዎቹ ሲሄዱ ድንገት
አሁን አንተ የምትለው በቃ ሽምግልና ምንም ቤተሰብ ሳያውቅ ይሄድ፣ ቤተሰብ ካወቀ ተነግሮት ለምን ሄደ ነው የምትለው።
አሁን ደግሞ ተዛስ በኋላ ደግ
ከተማ እኮ ከባድ ነው። ለምን መሰለህ? አሁን ቅድም አዎ፣ እሺ።
ሰደደ ደግ ሰደደ ሄዱ ሄዱ አይደለም።
አዎ።
እንዲያማ ሰው ይሰበስብና እንደዚህ ይላል።
ታገቢኛለሽ ወይ?
አዎ ታገቢኛ።
አሁን ብዙ ነገር እየሰራ ነው ያለ።
አዎ እኔ ወንድምሽ አሁን በባላገሩ ቴሌቪዥን ላይ የአርሶ አደሮች ጥያቄና መልስ ውድድር አወዳድር ተብዬ አወዳድሬ ኢትዮጵያ ውስጥ ለመጀመሪያ ገበሬ ማን ዞር ብሎ ያየዋል።
አዎ አዎ ለመጀመሪያ ጊዜ እኮ ነው ይሄ ነገር። ለመጀመሪያ ጊዜ። አዎ። በጣም በጣም አሪፍ ነገር።
ገበሬ በሚሰራው በሚያመርተው ጤፍና ምርት ሆዳችን እየለጠጥን ገበሬን ግን ትዝም አይለን።
እውነት ነው።
እኔ ገበሬዎችን ማምጣት አለብኝ አልኩ። አወዳደርኩ እዛው ሀገራቸው ሄጄን የመጨረሻውን ደግሞ እዚህ ኃይሌ ሆቴል አዎ ኃይሌ ኖርኩና ሆቴልህን ስጠኝ አልኩት።
አዲስ አበባ። እያየሁት ነበር ፕሮግራሙን። አዎ
ይደሩ አለኝ። አልጋ አስፈቀድኩ።
በጣም አሪፍ።
እንደገና ይሄ እንትኑን ዳራሹን አስፈቀድኩ። በነፃ ነው የሰጠኝ።
አዎ
መጡ ባልና ሚስት፣ ባልና ሚስቱ ነው አረፉ። ደግሞ ይሄ ጀልባ የሚያህለው መኪና አለ።
አዎ ጀልባው
ረዥም መኪና አለ።
እሺ
ባቡር የሚያህል መኪና ሚዚን የሚባል
አዎ በሱ ወሰድካቸው እንዴ?
በሱ ደግሞ ከተማ ጎበኙ። አዲስ አበባን ዞር አብረን ዞር እዛ ሆቴል አደሩ፣ ተወዳደሩ።
ደስ ይላል በጣም። በጣም
የመጡት ሁሉም ከአንድ እስከ ሶስት የወጡት ባልና ሚስቶች ባጃጅ የተሸለመ አለ።
ሽልማት ተሰጡ?
አዎ፣ ውሃ መሳቢያ ፓምፕ፣ ሶላር ይዘው ሄዱ። አሁን ለገበሬው ጠብ የሚል ነገር አሁን አልሰለጠነም አልሰለጠነም ማለት ዋጋ የለውም። ማሰልጠን ነው።
የሚሰለጥነውበትን መንገድ መፍጠር ነው።
አሁን ደግሞ
ዘመናዊ ነገር እንዲጠቀም ማድረግ። አዎ
አሁን ደግሞ ኢንቢሲ ኢትዮጵያ የሚባል ቴሌቪዥን ጣቢያ አለ።
ውድድሩ ፕሮግራም አለ እዛ ላይ።
ኤንቢሲ።
አዎ
አዎ አሁን ደግሞ ትራክተር ሊሸልማቸው ነው።
ኧረ እባክህ።
አዎ ገበሬ መጥቶ ይወዳደራል።
አንደኛ ለወጣ ነው የምትሸልመው?
አንደኛ ለወጣ ቤተሰብ ትራክተር ይሸለማል።
አዎ
አሁን ይሄ እንግዲህ ለእኔ መቼም ጥቂት ነው።
በጣም አሪፍ ነው። አዎ።
አሁን እንትን ነው። አሁን ኢትዮጵያን ገበሬ እንትን ይጠቅማል ወይ አይጠቅምም? ግን
ትልቅ ነገር ነው እንጂ።
ድንጋይ መወርወር፣ ጢጠር መወርወር፣ ጢጠርን የወረወርኩ አይደለም ነገ ደግሞ ሌላ ይወረውራል።
አዎ ጠጠር። አዎ ሌላው ደግሞ አዎ በሌላ መንገድ
ልብ አድርጊ። እኔን እነዛ ቀራጮች መጥተው ተኔ ቀበሌ በዚህ በመቅረጫቸው ቀርጠው ታስተላልፉ በኋላ ብዙ ልጅ ሰዎች መጡ፣ የገጠር ሰዎች። እኔም እኮ ባላገር ነኝ፣ እኔም እኮ ገበሬ ነኝ።
አዎ።
ገበሬ የሚታፈርበት ሀገር እኮ ነው የኛ ሀገር እኮ ጥሬ በላልቀናል እኮ። ገበሬ የሚሰደብበት ገበሬ ስድብ አን ገበሬ ይልሻል። አሁን ትጠላሽ አንጅል ገበሬ አሳፋሪ እኮ ነው ይሄ።
አዎ
ገበሬ የሚሰደብበት አርሶ የሚያበላ ገበሬ የሚንጓጠጥበት፣ የሚሸሞጠጥበት፣ የሚሰደብበት ሀገር። ይሄንን ፍራቻ ምን ሆኗል መሰለሽ? አጠቃላይ የገበሬው ልጅ አሁን ወደ ከተማ
እየተወ ይገባል። አዎ ስልጣኔ መሰልጠን።
መሰደቢያ ነው። አልሰለጠነም እያሉ ስለሆነ እኛ ሄደን እንሰልጥን አለ። ይህ መጣ እንትኑ ይሄ
ንግግሩን
እሱን አራድዬ ነኝ አለ። ይህም ፊ እንግሊዝ አፍ ጣል ጣል አረገ።
አዎ
ክ አለ። ክ ታውቂያለሽ?
ካውቃለሁ እንደምነክ
እንዴት ነህ ክ? ሰላም ነክ?
ይሄ ሁሉ በቃ አንተ እየዞርክ ትሰበስባለህ።
ሞክ ዲያንክ እንዲህ አለ። በቃ አሁን ሰለጠንኩ አለ። በቃ አለ። ወይ ነው ያለው ይሸከማል።
ከተማ ግን አገሩ ላይ ቢሆን ብዙ ነገር ይሰራል። እውነት ነው። ይሄ ትልቅ ነገር ነው። ደስ ይላል።
አልተበረታታም።
አዎ በጣም አሪፍ ነገር ነው። እኔ የተወሰነ ፕሮግራሙን አይቻለሁ ይዛቸው ያመጣቸውን እንግዶች እና አንደኛው ገበሬ ምን ሲሉ ሰማው፣ እንደዚህ አይነት ዓለም ያለ አይመስለኝም ነበር እያሉ ነበር።
ጎበዝ።
ማለት ሳሙና ባዝ ነው ምናምን ውስጥ ገብታችሁ ይዛቸው ገብተ ነው። እንዴት ነበር ስሜታቸው? እስቲ ንገረኝ።
እመወይ እመወይ እኔ እጃቸው ገብቻ አብረው ነው ይዘውን የገቡት እዛ አስተናጋጅ አዎ።
አስተናጋጆች። አዎ
ግን ኃይልውን መቼም ጀግና ነው።
እውነት ነው።
አዎ ኃይልዊ መቼም ከባድ ሰው ገበሬ ነው ትለው ምን አሻለ ምን አሻለ መጡ።
እውነት ነው። አዎ
አሁን ውሃ እንትን የሚወርድ ያለ ሻወር አሳዩዋቸው።
ሻወሩ አዎ
ይቺ እንዲህ ነው የሚከፈተው ብሎ ያታያቸው አይደለም። ይሄ አቃጣይ ነው።
ሙቅ ሆነባቸው።
ደሴ ሙቅ ሆና አቃጥላኛለች። ይቺ ለካ በሙቋ በኩል ብቻ
አንዱን ብቻ አንዱን በኩል ብቻ ከፍተውታል።
አቃጥላኛለች፣ በይቺ አልታጠብም አሉ አንዱ ገበሬ። በኋላ እንዲያልሽው እንትን ሮጡም እንጂ ኃይሌ ሮጠበት እንትን ላይ እንደዚህ ሜሽን አለ፣ እዛ ላይ ሮጡ።
የጂም እንትኑ ላይ ትራኩ ላይ ትራኩ
እዛ ላይ ሮጡ። ልብሳቸውን አውልቀው ገቡ። ደግሞ ይሄ እንትን ኧረ ይህቺማ የእኛ ሀገር ባህር ዛፍ ናት እያሉ ባህር ዛፍ ባህር ዛፍ የሚሸተው ውስጥ ገቡ። ያንን ደግሞ ረዥም መኪና ያዩ ጊዜ መቼም ክርክር ጀመሩ።
አልገባም እገባለሁ ነው።
አይደለም፣ ምንድን ነው አልኳቸው። እኔ ቀድሜ አውቄዋለሁ።
አንተማ ቆየህ እኮ።
መኪና ነው ብዬ ምንድን ነው ሚስቲቱ ይሄ ጀልባ የሚባለው ነው አለኝ። ሄጭ አይደለም አንቺ አታውቂም፣ እንደው ማረቢ እንደው ሁል ጊዜ አለባልየው ምንድን ነው ባቡር ነው ይሄ ባቡር የሚባለው ነው እንጂ ጀልባ አይደለም።
ረዝሞ ሲያዩት
አሁን መምሬ ደግሞ ኧረ አይደለም ይቺ ትንሿ እንትን
አውሮፕላን ናት፣
ትንገባ ልትነሳ ትችላለች አሉ። አሁን በኋላ ሁሉም አላወቁ ትንገባ አለም ነው መኪና ነው። በይህና በይህ ተከፈተላቸው ከተማ አዩ ተባሉ።
እንዴት ደስ ይላል ግን።
ዓለም ነው ቲያወጉ ራሱ እንዲያው ደወሉ እኮ እዛ ሁኔታ።
ጨዋታ ደግሞ በጣም ወግቻዬ ናቸው እየሰማቸው ነው። ወጋቸው ደስ ሲል
ኦረገኝ ደወሉ እኮ ሀገራቸው ደወሉና የሚወጋና የማይወጋ አለ አሉ። ብዙ ነገር አይወጋም፣ እንትን ዝም ብሎ ይህ ውስጥ የሚገለጥ ነው አይነገርም አሉ። ተቃለ በላይ ሆነ።
ያዩት ነገር
እናመሰግናለሁ።
በጣም ነው የምናመሰግን ማሩዬ፣ በጣም እናመሰግናለን። እግዚአብሔር ያክብርልን። ማሩ ባላገሩ ጋር እንግዲህ እስካሁን ድረስ ስለ ከተማው፣ ስለ ሀገር ቤቱ፣ ስለ ሰርጉ፣ ስለ ለቅሶ ብዙ ነገር ተጫውተናል። ማሩ ይኸው እንግዲህ ከገጠር መጥቶ የአርሶ አደር ውድድር ብሎ አርሶ አደሮች የሚጠቀሙበትን እንዲሁም ደግሞ ችግራቸውን የሚያሳዩበትን እና ብዙ ነገሮችን እየሰራ ነው ያለ። እንደተናገረው እንዳለው ደግሞ ብዙ የተማረ ሰው ደግሞ በግብርና በተለያየ ነገር አርሶ አደሮችን ማገዝ የሚችል ሰው እንደሱ ማገዝ ቢቻል እውነት ነው ደስ ይላል። ጥሩ ፕሮግራም ነበረን፣ ጥሩ ጊዜ ነበረን። የማሩን ፕሮግራም በቴሌቪዥንም ዩቲዩብ ላይም ተከታተሉት፣ ተመልከቱት። የእኛንም ፕሮግራም ተመልከቱልን። እናመሰግናለን።